የሚቀጥለው እንግዳዬን ከማስተዋወቄ በፊት ከሱ ጋራ ብዙ ነገሮች አብረን አሳልፈናል። በኋላም ላይ አብረን ስንቀመጥ የምናወራቸው ነገሮች አሉ። ግን ስሙን መጥቀስ አለብኝ። ገጣሚ ታገል ሰይፉ፣ ደራሲ፣ ብዙ ነገር ነው። ታገል ሰይፉን ወደዚህ ከመጋበዜ በፊት ከእሱ ጋር ብዙ ነገር አሳልፈናል ያልኳችሁ፣ አንድ ጊዜ በእድሜ ትንሽ እያለች ከጠዋቱ ለአስራ ሁለት ሩብ ጉዳይ እኛ ቤት መጣ። እናቴ ደግሞ ወደ ቤተ ክርስቲያን ልትወጣ በር ላይ ተገናኙ። ታገል ምን ነው በሰላም ነው? አይ ደረጀም ፈልጌው ነው እኮ። ምን ነው በሰላም? አይ በሰላም ነው። በዚህ ጠዋት እንዴ? በዚህ ጠዋት በሰላም እንዴ? ተው እንጂ። እናቴ ደነገጠች። አይ እሱን ፈልጌው ነው፣ እስኪ ተኝቷል እንግዲህ አለችና ገቡና ክፍሌ መታ ደረጀ ደረጀ ደረጀ፣ አቤት፣ ምን ነው አልኳት እናቴን። ታገል ፈልጎ ነው። ምን በሰላም በዚህ ሰዓት ለምንድን ነው የፈለገኝ? አቅርቢ ውስጥ ጥሪው ስላት አጠገብ ነው ይኸው አናግረዋል። ደረጀ ደረጀ አለኝ። ወይ አልኩት። 4 ሰዓት ላይ ወደ ፒያሳ ትሄዳለህ እንዲህ አለኝ። አዎ ስለው በቃ ጥለኝ እንዳትሄድ ለማሳሰብ ነው የመጣሁት። ወደ ስራዎች ከመግባታችን በፊት አንዳንድ ጥያቄዎች አብረን እንድናወራ ነው። ምክንያቱም ብዙ ነገር አብረን አሳልፈናል። ብዙ ውጣ ውረዶችን፣ ብዙ ደስታዎችን፣ ብዙ አሳዛኝ ነገሮችን፣ ብዙ የሚያዝናኑ ነገሮችን አብረን አሳልፈናል። እጅህን ይዤ መኪና መንገድ እንዳላሻገርኩ እጁን ይዘህ የምታሻግረው ልጅ ወልደህ በለጥከኝ። ግን አሁን ለመሆን እየጣርኩ ነው።
እየደረስክ ነው።
እንግዲህ አብረን ብዙ ነገር አሳልፈናል። አንዱን እኔ ልበልና ከዛ አንተ ታንበለብለዋለህ። አንድ ጊዜ ጩጬ ነበርሽ። የአፍሪክ በረንዳ ላይ ቁጭ ብለን ምን አልከኝ? ደረጀ አልከኝ። ወይ አልኩ። የሰው ልጅ ለምንድን ነው ግን ተሸወድኩ የማይለው? ሁሌ ስህተቱን አምቆ በሆዱ ይዟል። ለምንድን ነው ተሸወድኩ በቃ ተታለልኩ የማይለው ስትለኝ እንግዲያው ልንገርህ አልኩ።
የራስህን?
አዎ። አንድ ጊዜ ዘመዴ መጣችና የሆነ ሆቴል ይዛኝ ገባች አልኩ። እሺ አልከኝ። ከዛ ማኪያቶ ታዘዘ። እሺ አልከኝ። ማኪያቶን እየጠጣሁ ኬክ ይምጣልህ ስትለኝ እምቢ አልኩኝ። ኧረ ኬክ ብላ እምቢ፣ ኬክ ብላ እምቢ፣ ኬክ ብላ እምቢ። ውይ አንተ እምቢ ካልክማ በቃ bill ይምጣ ሲል እሱንም ቢሆን አልበላም አልኩኝ እኔ። ከዛ እና እንደዚህ ተሸውጃለሁ ስል ቆይ ግን bill ቢመጣ ትበላ ነበር አላልከኝ?
Bill ምን እንደሆነ አላውቅም።
ያኔ bill ምን እንደሆነ አታውቅም። ቢመጣ ትበላ ነበር አላልከኝ?
አዎ፣
እስኪ አንተ ደግሞ አብረን እኔ ሀብቴ አንተ ወይም እኔ እናንተ ሆነን።
ከያው ብዙ ጊዜም እናነሳዋለን። ያቺ የድብድቧ ትዝ ትለኛለች። ያው ከተክለ ሃይማኖት ቴሌቪዥን አይተን ስንመጣ የገጠመኝንና ያ አብዮት ጠባቂ ሊቀመንበር እሱ የአብዮት ጠባቂው ልንገር፣ ብዙ ጊዜ የአብዮት ጠባቂው ምንድን ነው፣ ቴሌቪዥን የህብረት ትርኢት ለማየት ቅዳሜ ቅዳሜ ያው እናንተ መዝናኛ ክበብ እኔ፣ አንተ፣ አየለ እና ውድ ማን ነው ሀብቴ ምትኩና አየለ ሸጎ አንድ ላይ እናመሻለን። እና በደርግ ጊዜ ለተንኮላቸው በጣም አሰልቺ የሆነ ስብሰባ የሚቀርበው ህብረት ትርኢት ሊቀርብ ሲል ነው። ምክንያቱም ህዝቡ ለማየት የሚሰበሰበው ያን ቀን ስለሆነ። እና አንድ ቀን ያልተለመደ ፕሮግራም ነበረ። ሰውየውን አልረሳቸውም። የከተማ ልማት ሚኒስትሩ አቶ ተስፋዬ ማሩ ይባላሉ። እና እሳቸው በጣም ባልተለመደ ድፍረት ኮሎኔል መንግስቱ ኃይለማርያም በሚመሩት ስብሰባ ላይ የተመደበልን በጀት ይሄ ነው ለቤት ስራ፣ እናንተ የሰጣችሁን ግን ይሄ ነው፣ በሬዲዮ የምትናገሩት ይሄ ነው፣ እናንተ የሰጣችሁን እያሉ ይናገራሉ። እና አዳራሽ ውስጥ ሙሉ ሰው ነው፣ ሁሉም በድንጋጤ ያልተለመደ ሂስ ነው። እና ኮሎኔል መንግስቱ እንደዚህ ብለው ፊታቸውን እንዲህ አድርገው ተቀምጠዋል። እና በዛ ጸጥታ ውስጥ ምን እንደነካኝ አላውቅም፣ መንጌ ለምቦጩን ጣለ ብዬ አልኩኝ። ሰው ሁሉ ደነገጠ። የአብዮት ጠባቂው ሊቀመንበር ነበሩ እና እሳቸውን ነው ጓድ ሊቀመንበርን ነው ለምቦጩን ጣለ የምትለው፣ እኔ አኮረፉ ለማለት ነው ብለው መጥተው ያኔ እድሜ እንግዲህ 14 14፣ 14።
14።
ከዚያ ደህና ስናወራ የነበረው ጓደኞቼ እኔ ረስቼዋለሁ። ከዚያ በኋላ ዝም ብዬ እያየሁ እነ ልመንህ ነበሩ መሰለኝ፣ እነ ልመንህን ምናምን እያየን እየሳቅን በዚያ መካከል ዞሬ አየለን ላዋራው ስል አላቅህም አለኝ። አየለ ከሰፈር ጎረቤቴ ነው። አብርሃም ዝም በል የት ነው የማውቀው ምናምን ይለኝ።
ደረጀ ስትል
ከዚያ ደሬ አላቅህም እኮ አለኝ አየለ ሲል እኔ ሴት አውቃለሁ አለኝ። ሀብቴ ሁሉም ዘግተውኝ፣ ምክንያቱም እኔ ልጅ ስለነበርኩ እነሱ ሰምተውት ነው ብለው ይዙናል አይነት ነገር ነው እና ሁሉም ዘግተውኝ በጨለማ ብቻዬን ቤት ገብቻለሁ።
አንድ ልጨምር፣ አንድ ልጨምር።
ይህን አስታውሳለሁ።
ሁልጊዜ ታገል ከኔ ጋራ በቀውጢ ሰዓት አብሮኝ ነው። ግንቦት 19 መንግስት ሊለወጥ ሲል አብሮኝ ነው። መፈንቅለ መንግስት ግንቦት 13 አብሮኝ ነው። ግንቦት 27 እንትን ጥይት ቤት ሲፈነዳ አብሮኝ ነው። ብዙ ነገሮችን አብሮኝ ነው ያሳለፈው እና ግንቦት 20 ሊሆን በ19 ማታ እኛ ቤት ነበር እና ማዘር አትሂድ፣ ኧረ በቃ ምን ይታወቃል እዚሁ ደር ሲል ቤት ይሰጋሉ፣ ቤት ይሰጋሉ። ኧረ በእግዚአብሔር ቢለመን ቢሰራ እምቢ አለ። ከዛ ወጣንና በቃ እየፈራን ነው። ጣጣጣጣጣ ጣጣጣጣ ጣጣጣ ይላል። ኧረ ታገል ምናምን ስለው ምንም ችግር የለም ምናምን ይል እና ትንሽ አምስት እርምጃ ተራምዶ ጣጣጣጣ ሲል ደረጀ ይላል። ወይ ስንለው አታስቡ ፈርቶ 10 እርምጃ ይራመዳል። ሲል ደረጀ ይላል። አታስቡ መሬት የሚነቀንቅ መድፊው ምናምን ቡም ሲል ደረጀ ወይ እንዳታስቡ እያለ እየፈራ ወደ ቤቱ ገባ።
ተመለስ ይለኛል ብዬ ነው። ምን ተፍረት ይዞኝ ነው።
ተመለስ ይለኛል።
ይሄን
በጣም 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 ነው አመሰግነው። መልካም በዓል፣ መልካም በዓል እንላለን። የተዘጋጀህበትን እዚህ ውስጥ
አንድ ግጥም አቅርብ ተብዬ ነው የተጠራሁት። ግን ደረጀ አተራረክ መጻፍ ይችላል እና ብዙ ሰው ደረጀ ይጽፋል መጽሐፍ አለው ስላቸው እንዴ ደረጀ ስለሚሉኝ ከደረጀ አንድ መወዳት ሁሌ ማነባት story አለች እና እስቲ አጭር ነገር ከደረጀ መጀመሪያ ላንብብላችሁ።
ታዋቂ ሆንኩ ማለት ነው። የኔን ማንበብ በጣም ደስ
እሺ፣ ይሄ በጣም ከምወዳቸው ትረካዎችህ አንዱ ነው። የቅሪላው ጣጣ ይላል ርዕሱ። ኳስ ደስ ይለኛል። ተጫውቼ ስላሳለፍኩ አሁን መመልከቱ ላይ ብርቱ ነኝ። ለጤና እየተባለ ከከተማ ወጣ እያሉ የሚጫወቱ ጓደኞቼን ስመለከት ደስ ይለኛል። አሁን እርጅና መጥቶ ነው እንጂ ጥሩ ኳስ ተጫዋች ነበርኩ። መሀል ላይ ልክ እንደ ጃቪ ኳስ ተቆጣጥሬ ለወገን ማስረከብ ነበር ስራዬ። ይህን ውስጥ የሚንቀለቀል የኳስ ስሜት በየአጋጣሚዎቹ ለማብረድ ሙከራ ማድረጌ አልቀረም። አንዱም የፌስቲቫል ወይም የእርዳታ ጨዋታ ላይ መሳተፍ ነው። የዛሬ 2 ዓመት ገደማ ለአባይ ግድብ አንደኛ ዓመት ዝግጅት ከባለስልጣናት ጋር ኳስ እንድንጫወት ስልክ ተመታልኝ። ምንም እንኳ ከባለስልጣን ጋር ኳስ ይዞ መጋፋት ቢከብድም ለበዓሉ ድምቀት መሳተፍ አማራጭ የሌለው ጥሩ አጋጣሚ በመሆኑ ትጥቄን ይዤ ወደ ካምቦሎጆ አመራሁ። መልበሻ ክፍል ስደርስ አሰልጣኛችን ሰራዊት ጦር ሜዳ የምንሄድ ያህል ጮክ እያለ አሰላለፍና ታክቲኩን ሲያስረዳ ደረስኩ። ግራ ገባኝ። የተጠራሁት ለኳስ ምን ቱግ የሚያደርግ ነገር አለ ብዬ ዝም ብዬ ተቀመጥኩ። በኋላ ነገሩ ሲገባኝ ከግብፅ ጋር የምንጫወት መስሎት ነው ለካ እንዲህ የፈጠነው። አሰላለፋችን ተነግሮን ወደ ሜዳ ልንገባ ተሰናዳን። አንድ አርቲስት አንድ ባለስልጣን እንዲይዝ ተደረገ። የኔ አጋር እጃቸው እንዴት ይለሰልሳል! ምሳ ራሱ ሰው የሚያጎርሷቸው መሰለኝ። ሜዳ ገባን። ስታዲየሙ ተቀወጠ። ሰላምታ ሰጠን፣ ተጨባበጥን፣ አጎንብሰን አመሰገንን። ወደ ውስጥ በተለያየ አቅጣጫ ስንሮጥ ችሮታው ከልካይ ጠራኝ። ዞር ብዬ ለምን እንደፈለገኝ ጠየቅኩት። ደረጀ አሁን እዚያ ድረስ ሄደን ነው ጎል የምናገባው አለኝ። አዎ ምን ነው መለስኩለት። ቡራዩ በለው ርቀቱ ላዳ ታክሲ ካልመጣ ከሄድኩ አልመለስም አለኝ። አምበላችን በዓለም አቀፍ ሕግ ታግዞ ሜዳ መርጦ ፎቶ ተነስቶ ሊመክረን መጣ። ክብ ሰርተን ቆምን። አትፍሩ፣ ታገሉ፣ ውደቁ፣ ግፉ፣ ተጋፉ እያለ ሲያወራ የባለስልጣናት ቡድን ተጫዋቾችን ሳያቸው የኛው ዜጋ ናቸው። ጨዋታው ከማን ጋር ነው ብዬ ጠየቅኩ። በምልክት ሲያሳየኝ ታዲያ ግፊያውን ምን አመጣው? ግብፃውያን አይደሉ ብዬ ለማረጋጋት ጣርኩ። ሁላችንም ተስማምተን ጨዋታው ተጀመረ። በአንድ ሁለት ቅብብል ወደ ጎል አመራን። ኳስ ተጨርፋ የማዕዘን ምት አገኘን። ሰይፉ ሊመታ ሄደ። እኛ ልንሻማ ጎሉ ስር ተጠጋን። ይህን ጊዜ ሸዋፈራው ለቴስታ እየተሰናዳ ነበር። ወደ ኋላው ዞር ሲል ቱባ ባለስልጣን ከልሏል። ጋሼ ከለልኮት አለ። አይ it's okay አሉት። ወደ ግራ ልሁን? እሺ፣ ወደ ቀኝ ልሂድ? ችግር የለም ሁን አሉት። ወይ በደረቴ ልተኛ ጠየቃቸው። እረ ችግር የለም ኳሷ በእኛ እጅ ናት ሲሉት እንደውም በወጣስ ብሎ ወደ መሃል ሜዳ ሄደ። ኳስ ተመቶ ወጣ። ጨዋታው ቀጥሏል። ፉክክሩ ደስ ይላል። ስናጠቃ፣ ሲያጠቁን፣ ስንጠቃቃ ደቂቃዎች ነጎዱ። በክንፍ በኩል አንድ ባለስልጣን ኳስ ይዘው ወደኛ ጎል ከነፉ። ሰይፉ ከኋላ ተከትሎ ጠለፋቸው። ክፉኛ ወደቁ። ቅጣት ምት ተሰጥቶ ጨዋታው ቀጠለ። ይህን ጊዜ ነው እኔ ፍዳዬን ማየት የጀመርኩት። ሰይፉ ከኋላ እየተከተለ ይጠይቀኛል። ተወኝ ሰይፉ አልኩት። ደሬ ማንን ነው የጠለፍኩት በእናትህ ይለኛል። ይከተለኛል፣ ይጠይቀኛል፣ ደግሞ ይንቀጠቀጣል። አረ ተወኝ እኔን አትያዝ፣ አንድ ቡድን እኮ ነን ስለው አይሰማኝም። ደሬ ማንን ነው የጠለፍኩት? እምባ ተናንቆት ጠየቀኝ። የዛኔ ያሳዘነኝ። አትስጋ የኪራይ ቤቶች ስለው ነው okay፣ በግል ቤት ስለምኖር ችግር የለም ብሎኝ እብስ አለ። ጨዋታው ቀጥሏል። ትንሽ እንደተጫወትን ሰይፉ የመጀመሪያውን ጎል አስቆጠረ። ደስታው ወሰን አጣ። ማን ይቻለው? በከፍተኛ ደስታ ውስጥ ሆኖ ተገለበጠ። አውሮፕላን የወደቀ ነው የመሰለኝ። የጎሉ ብረት ሲነቃነቅ ትዝ ይለኛል። በቃ ሰይፉ ሲወድቅ ሕዝብ የወደቀ ያህል ይሰማል። ጨዋታው ተጋግሎ ቀጥሏል። በጥግ በኩል ያሉ ባለስልጣን ፈገግ እያሉ ነው የሚጫወቱት። ግራ ገባኝ። ለምን እንደሆነ ማወቅ ፈለግኩ። ጠጋ ብዬ ምን ነው ፈገግታ በዙ አልኳቸው። የበለጠ ተደስተው አታየውም ይህን ህዝብ ቫት ከፍሎ እኮ ነው የገባው በማለት ዙሪያውን በእጃቸው እየጠቆሙ አሳዩኝ። ለካ ጨዋታም ላይ ስራ አለ ብዬ አሰብኩ። ለእረፍት እንደወጣን ሰራዊት እንደ ጋርዲዮላ እጁን ኪሱ ከቶ ይመክረን ጀመር። በጎሉ ማነስ የተናደደ ይመስላል። ስንት ጎል ማግባት እንዳለብን ግን አልነገረንም። አሁን ባለስልጣን ላይ አገባን አላገባን ምን ይደንቃል? ምክንያቱም የፍትህ ሚኒስትሩ ቋሚ ተሰላፊ ናቸው። ሊሻር ይችላል። ሁለተኛው አጋማሽ ተጀመረ። ኳሱን አፍጥነን ሁለተኛውን ጎል ደገምን። ህዝብ ተንጫጫ። እኛ አግብተን አንጨፍርም፣ ንቀት ይመስላል። ቀስ ብለን ወደ መሃል ሜዳ ነው የምንሄደው። ጨዋታው ጦፏል። ጩኸት በርክቷል። እኛ ይለናል። ባለስልጣናት እየተዳከሙ ነው። ከእኛም ወገን የደከመው በዛ። ሁለት ሶስት ተጫዋቾቻችን ለመታሸት ወጡ። ወጌሻዎቻችን ደግሞ እነ ጸደንያ ናቸው። ሁሉም እግሩን እየሰቀለ መታሸት ጀመረ። ከፍ በይ፣ አዎ፣ ከፍ፣ አዎ፣ እሱ ጋር፣ አዎ የሚል በዛ። ውስጥ የቀረነው እኔና ፋንቱ ማንዶዬ ብቻ ነን። ሂድና ታሽ እንጂ አልኩት ፋንቱን። ምኔን ልታሽ ደሞ ስር የመሰለ ታፋ ይዤ ምኑን እታሻለሁ አለኝ። ጨዋታው እየቀዘቀዘ ነው። ሶስተኛውን ጎል አግብተናል። የጎል ናዳ ለማዝነብ እንችላለን፣ ግን ግድቡ ሲያልቅ ይሻላል ብለን ረጋ አልን። ሁላችንም ተዳክመናል። ኳሷን ናቅናት። ትንሽ ትንፋሽ ያለው ቴዎድሮስ ሞሲሳና ቢንያም ወርቁ ብቻ ናቸው። ሰለሞን ቦጋለ ኳስ እየነዳ እንዲያቀብለኝ ወተወትኩት። ብቻውን ይዞ ተጓዘና ማንም ሳይነካው ወደቀ። ምን ነው ሰለሞን ስለው ፍጹም ቅጣት ምት እንዲሰጥ ነው አለኝ። መሃል ሜዳ ላይ እኮ ሪጎሬ የለም አልኩት። ደረጀ አንተ ብቻ በንጹህ ልብ የትም ውደቅ እንጂ ይገኛል አለኝ። በጣም ሳኩ። ማለቂያው ሰዓት አልፏል። ሁላችንም ዳኛ ኃይሌ ገብረስላሴን እናየዋለን። እሱ አይነፋም። ጠጋ አልኩት። አየኝ፣ አየሁት። እንዲያዝንልኝ ብዬ ነው። ፊቴ ነጭ ሆኖ የዱቄት ፋብሪካ ባልደረባ ነው የምመስለው። ኧረ በፈጣሪ ጨርሰው ብዬ ተማጸንኩት። ደረጀ አለኝ። አቤት ኃይልዬ መለስኩለት። ሜዳሊያ እንዴት እንደምናጠልቅ እንግዲህ ክዩት ብሎኝ ነፋ። እሰይ!
አንተ የጻፍከው ነው የሚመስለው።
በጣም ወደው ነው። የደረጀ አጻጻፍ ይህን ይመስላል፣ በጽሁፍ ለማታውቁት ማለት ነው።
Okay፣ አመሰግናለሁ። አዲስ መጽሐፍ ደግሞ በቅርቡ ጽፌያለሁ። በዚሁ promote ላርግ።
አይ ጥሩ አጋጣሚ ነው።
ታነብልኛለህ።
ይሄ አሁኑ ግጥም ያው የፋሲካ በዓል ስለሆነ አጠር ያለች መንፈሳዊ ግጥም ነች። ስለ ጸሎት ነው። የቀበሮ ጸሎት። እባክህ አምላኬ ብትሬን ቀባና እኔም ልወዝወዘው የሙሴን ጎዳና፣ ያለ አንዳች ፍርሃት ያለ ምንም ችግር ባህሩን ከፍዬ ሕዝቤን እንዳሻግር። አቤት የኔ ጌታ ይሄም አያረካም፣ በቃልህ ታምኜ ከሆንኩልህ መልካም፣ ለእኔም ፍቀድልኝ የአብርሃምን ምልክት ከምድር አሸዋ ዘሬ እንዲበረክት። አቤቱ ምን ልሁን ይሄም አልጠቀመኝ፣ እስቲ እንደ ዮናስ ሕዝብ ፊት አቁመኝ፣ ትንቢቴን ሰምቶልኝ ሀገር ይተራመስ፣ ሰው እህል ይጡም ከብቱም ሳር አይቅመስ። ይሄም አያረካም፣ ይልቅ እንደ ዳዊት አንተን በሚፈራ ብዙ ሺህ ሰራዊት ዙፋኔ ተከቦ በደስታ እንዳመልክ የዚህን ሰው ኮከብ አውጣልኝ እባክህ። አደራህን ታዲያ ጭንቅ አትወድም ነፍሴ፣ ልመናዬን ሰምተህ ካደረግከኝ ሙሴ መከራውን ማረኝ የ40 ዓመት ስደቱን በሴና በረሃ መራብ መጠማቱን፣ ነቢዩ ዮናስን አርገህም ስትፈጥረኝ የባህሩን ፍዳ ያሳውን ሆድ ማረኝ። አብርሃምን ሆኜም በደስታ ሳመልክህ ልጅህን ረደው አትበለኝ እባክህ። የዳዊትም ኮከብ በእኔ ላይ ሲወጣ እባክህ አምላኬ ጎልያድ አይምጣ።
በየቤታችሁ ሆናችሁ የምትከታተሉትና እዚህም ሆናችሁ በስቱዲዮ የምትከታተሉት ጥበብ በፋና የቴሌቪዥን የመዝናኛ ፕሮግራም ነው። ከፋና ቴሌቪዥን ጋር በመተባበር በድጋሚ እንኳን አደረሰህ። እዚህ ድረስ ጊዜህን ሰውተህ ወደኋላ ተመልሰን የድሮ ጨዋታችንን እንደገና የራስህን የብዕር ትሩፋት አስቀምሰህናልና በተመልካቾቹ ስም በጣም በጣም በፕሮግራሙ ተመልካቾች ስም በጣም በጣም አመሰግናለሁ ታገል።
እኔም አክብረህ ስለጠራኝ በጣም አመሰግናለሁ ደሬ።
የምትለው መልእክት አለ?
መልካም በዓል ለሁሉም በየቤቱ ለሚከታተለው ሁሉ መልካም በዓል ነው የምለው።